Hello ዩናይትድ ሜኑ ሀበሻ ቤተሰቦች፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? ከማንቸስተር ዩናይትድ ጋር የተያያዙ አዳዲስ ነገሮችን ልነግራችሁ በዚህ ቪዲዮ ተከስቻለሁ። በዚህ ቪዲዮ ላይ ስለ ዶናሩማ፣ ስለ ባሌባ፣ ስለ ራስመስ፣ ስለ ሴስኮ እንዲሁም ስለ ኦናናና ስለ ጋርናቾ በቅደም ተከተል እናያለን። ከዛ በፊት ግን ይህንን ቪዲዮ like በማድረግ እንዲሁም ደግሞ subscribe ካላረጋችሁ subscribe በማድረግ እንድትጀምሩ በአክብሮት ጠይቃለሁ። በመጀመሪያ የምናገኘው ባሌባን የተመለከተ ዜና ነው። ባሌባ ትላንትና አንዳንድ የአፍሪካ የሚዲያ outlet ኦች ባሌባ ከብራይተን ወደ ማንቸስተር ዩናይትድ የሚያቀና ከሆነ የአፍሪካ ውዱ transfer fee የተከፈለበት ተጫዋች ይሆናል በማለት ዘግበው ነበረ። የዚህ ልጅ ዝውውር ከምን ደረሰ የሚለውን ዛሬ አትሌቲክ ያወጣው መረጃ አብረን የምናየው ይሆናል። በተለይም ደግሞ ታማኝ የሆኑት እነ ዴቪድ ኦርንስቲን እና የማንቸስተር ዩናይትድ የአትሌቲክ correspondent የሆነው ሎሪ ዊወል ይህንን ዘገባ አውጥተው ነበረ ከደቂቃዎች በፊት። ማንቸስተር ዩናይትድ እና ባሌባ እንግዲህ አሁንም ቢሆን ስማቸው ተያይዞ ተነስቷል። ምንም እንኳን ተጫዋቹ በወኪሉ እንዲሁም ደግሞ በሱ በኩል ያለው ወደ ማንቸስተር ዩናይትድ የመሄድ ፍላጎቱ ከቀን ቀን እየጨመረ ቢሆንም አሁን ግን ብራይተኖች የሚያቀርቡት ሂሳብ ማንቸስተር ዩናይትድ ካለበት financial አቅም አንጻር እንዴት ይታያል የሚለውን አብረን እናያለን። ከዛ በፊት ግን ይችን የአትሌቲክን ሪፖርት አብረን እናንብባት። ማንቸስተር ዩናይትድ are continue to explore whether a move for Brighton Hove Albion midfielder Carlos Baleba can be agreed this summer. ማንቸስተር ዩናይትድ አሁንም ቢሆን ወደ የብራይተኑ midfielder ካርሎስ ባሌባን ለማስፈረም የሚቻል ከሆነ እየጣሩ ነው ይለናል። The talk taking place by intermediate United behalf have so far been assess his willingness to join and salary required plus Brighton potential valuation። እስካሁን በሁለቱ ክለቦች መካከል በ intermediary ግንኙነት ተደርጓል። ከዛ ባለፈ ደግሞ የተጫዋቹ willingness ወይንም ደግሞ ፍላጎትና በ salary ደረጃ ምን አይነት ነገሮችን ተጫዋቹ require የሚለው ነገር እየታየ ነው። ከዚህ በፊት በሰራሁት ቪዲዮ ላይ የባሌባ ደሞዝ በብራይተን ምን ያህል እንደሆነ ነግሬያችሁ ነበረ። በሳምንት የሚከፈለው 12,500 ፓውንድ ነው። ይህም ቀደም ብዬ እንደጠቀስኩት I think የዩናይትድ የአካዳሚ ተጫዋቾች የሆኑት የ first team player ያልሆኑ ተጫዋቾች ራሱ እነ ኤደን ሄቨን ወይንም ደግሞ እነ ቺዶ ኦቢ ከዚህ የተሻለ ሳምንታዊ ደሞዝ እንደሚከፈላቸው እናውቃለን። ስለዚህ በደሞዝ ደረጃ I think የባሌባን ፍላጎት የምናሟላ ይመስለኛል። ችግሩ እዚህ ጋር እንደሚለው Brighton do not intend to sell the 21 years old in this market። ብራይተኖች ይህንን የ21 ዓመት ተጫዋች በዚህ የ transfer market መሸጥ አይፈልጉም። የሚፈልጉት በዚህ season አቆይተው በቀጣይ summer ነው እሱም መሸጥ የሚፈልጉት። But United are determined to reshape Ruben Amorim's squad as much as possible in the first summer transfer window. Adding a top level number six has been central to the club plans. So በ summer ካስፈረሟቸው ተጫዋቾች በተጨማሪ ለሩበን አሞሪም 6 ቁጥርን add ማድረጋቸው በጣም central ወይንም ደግሞ ዋና የሆነ ፕላን ነው። እዚህ ጋር እንደምናየው ባሌባ ኮንትራቱ የሚጠናቀቀው በ2028 ነው። እንዲሁም ደግሞ option አለው በ12 ወራቶች ተጨማሪ እስከ 2029 የሚቆይበትን ኮንትራት የማራዘም። ነገር ግን ዩናይትድ ከፍተኛ ጫና እያረገበት ነው። እንደምታዩት number of United player have been in contact with the Baleba about the transfer, explaining the current landscape ambition. So ተጫዋቹን ወደ ማንቸስተር ዩናይትድ ለማምጣት ከማንቸስተር ዩናይትድ በተጨማሪ የዩናይትድ አብዛኞቹ ተጫዋቾች ከሱ ጋር contact እያደረጉ እንደሆነ ነው ይህ የአትሌቲክ ዘገባ የሚዘግበው። እንደምናውቀው ባሌባ ካሜሮናዊ international ነው። ከኦናና ከኤምቤሞ በተጨማሪ አብሮት በሊል የተጫወተው ሌኒ ዮሮ እሱን contact በማድረግ ወይም ደግሞ persuade በማድረግ ወደ ማንቸስተር ዩናይትድ join እንዲያደርግ ትልቁን አስተዋጽኦ እያደረጉ ያሉ ተጫዋቾች ናቸው። ነገር ግን የእነዚህ ተጫዋቾች ምንድን ነው ጉትጎታ ወይንም ደግሞ ጅንጀና ብዙም የሚሰራ አይመስለኝም። ምክንያቱም I think አብዛኛው ነገር እሱ ወደ ማንቸስተር ዩናይትድ የመሄድ ፍላጎት አለው። ችግሩ ያለው በተጫዋቹና በማንቸስተር ዩናይትድ ሳይሆን ትልቅ ችግር ሊሆን የሚችለው የብራይተን የመሸጫ ዋጋና የማንቸስተር ዩናይትድ valuation ነው። ቀደም ብዬ እንደጠቀስኩት I think ብራይተኖች ይህንን ተጫዋች ካሴዶን በሸጡበት የ115 ሚሊዮን ፓውንድ ዋጋ ነው መሸጥ የሚፈልጉት ወይንም ደግሞ በዛ አካባቢ ያለው ዋጋ ነው ቢቀርብላቸው ለመሸጥ ፍላጎታቸውን እንትን የሚያሳዩት። ነገር ግን ዩናይትድ ለዚህ ተጫዋች ከ60 እስከ 70 ሚሊዮን ፓውንድ ነው ማውጣት የሚፈልገው። ይህም በሁለቱ ክለቦች መካከል almost የ40 እና የ50 ሚሊዮን ፓውንድ ልዩነት ይኖረዋል ማለት ነው። ይህንን የሚያልኩትን እንግዲህ አትሌቲክም በዚህ መልኩ ዘግቦታል። The cost of any transaction will be significant hurdle to overcome though, and for this reason some at United remain skeptical about the chance of an agreement being reached. In 2023, Brighton sold Moises Caicedo to Chelsea, 100 million, rising to 150 million, and Baleba is regarded similar category. So even the አትሌቲኮችም የሚሉት ምንድን ነው? ብራይተኖች ባሌባን regarded የሚያደርጉት ወይንም ደግሞ የሚያዩት ሞይሴስ ካሴዶን በሸጡበት ሂሳብ ስለሆነ ለማንቸስተር ዩናይትድ ይህ transaction is gonna be very very difficult ነው እያሉ ያሉት። ምን ትላላችሁ? እውነት ካርሎስ ባሌባን በማንቸስተር ዩናይትድ ማሊያ የምናየው ይመስላችኋል? አሁንስ ዩናይትድ ካሉበት ችግሮች አንጻር ወይንም ደግሞ ቦታዎችን መሙላት ካለበት ባሌባን ነው ማስቀደም ያለበት ወይንስ ደግሞ በበረኛ በኩል ከዩናይትድ ጋር ስማቸው የተያዙትን ዶናሩማን? ለእኔ I think ባሌባ በሚገባ ዩናይትድን improve ሊያደርግ ይችላል። በተለይም ደግሞ ሩበን አሞሪም በ6 ቁጥር ቦታ ላይ የሚጫወት athletic የሆነ midfielder ይፈልጋል። ባሌባ ይህንን በሚገባ የሚያሟላ ነው። እንደምታዩት እዚህ graphic ላይ ከዚህ በፊት አሳይቻችኋለሁ። በተለይም ደግሞ ኳሶችን በ final third ሄዶ በማሸነፍ ትልቁን ትልቁን በፕሪሚየር ሊግ አስተዋጽኦ የሚያደርግ ተጫዋች ነው። ከዛ ባለፈ ባሌባን I think የማንቸስተር ሲቲ ጋር ተቀይሮ በገባበት የ last season የፕሪሚየር ሊግ ጨዋታ highlight ኦችን እያየው ነበረና ባሌባ ኳሶችን በ final third ወይም ደግሞ በተጋጣሚ የግብ ክልሎች ውስጥ ከመቀማት ባለፈ I think ኳሱን ተቀብሎ like መሀል ለመሀል ሰንጥቆ የሚሮጠው ነገር ልዩ ያደርገዋል። በ midfielder ላይ አሁን ያሉን ተጫዋቾች የዚህ አይነት quality የላቸውም። ከዛ ባለፈ I think ball retention ኑም ጥሩ ነው። ኳስን ከተቀበለ በኋላ hold የሚያደርግበት መንገድ ከነ ብሩኖ፣ even ከነ ኮቢ ሜኑ እና ከነ ኡጋርቴ፣ ከካሰሜሮ እጅግ እጅግ የተሻለ ያደርገዋል። Hopefully በቀጣዮቹ 20 ቀናቶች ውስጥ የዚህን ተጫዋች እልባት የምናገኝ ይመስለኛል። እንደ ተጫዋቹ ፍላጎት እንዲሁም ደግሞ እንደ ወኪሉ ፍላጎት ከሆነ ይህ ዝውውር በዚህ summer የሚጠናቀቅ ይመስላል። ነገር ግን ብራይተኖች አሁን የሚያቀርቡት የ transfer fee ለማንቸስተር ዩናይትድ ትንሽ የሚከብድ ይመስለኛል። Maybe አሁን ያሉን ተጫዋቾች ካሉ probably በውሰት ወይም ደግሞ በቋሚ ዝውውር ለብራይተን አንድና ሁለት ተጫዋች በመስጠት ይህንን ተጫዋች የራሳችን ብናደርግ ጥሩ ነው ብዬ አስባለሁ። ከእነዚህም ተጫዋቾች መካከል አሁን ብዙ መሰለፍ እያገኘ የሌለው ኮኖ ሳኔን ለብራይተኖች በውሰት ብንሰጥና ይህንን ተጫዋች በቋሚ ብናስፈርም ጥሩ ነው ብዬ አስባለሁ። በቀጣይ የምናየው ስለ ዶናሩማ ነው። ዶናሩማን በተመለከተ እንግዲህ ያለፉትን ሳምንታቶች የተለያዩ ነገሮች ሲባሉ ነበሩ። ዶናሩማ ፒኤስጂ ካለበት ከሱፐር ካፕ ጨዋታ እሁድ ሮብ ይመስለኛል ከቶተንሃም ጋር ይጫወታል። በዛ ጨዋታ ላይ ከ squad ውጭ ሆኗል። አዲስ ከሊል ያስፈረሙትን በረኛ ነው ይዘው የሄዱት። ዶናሩማ በዛ የሱፐር ካፕ ጨዋታ ላይ አይሰለፍም። በዚህም በዶናሩማ በጣም ደስተኛ እንዳልሆነ እየተዘገበ ነው። ትላንትናም ይመስለኛል ፋብሪዚዮ ሮማኖ ይህንን ነገር ብሎ ነበረ። "Chelsea are not in active talk to sign Donnarumma despite links." So አሁን ላይ ዶናሩማን የሚፈልገው ክለብ በተለይም ደግሞ በእንግሊዝ ማንቸስተር ዩናይትድ ብቻ ሆኗል። ምክንያቱም ቼልሲዎች ባላቸው በረኛ ደስተኛ እንደሆኑና ይህንን ተጫዋች የማስፈረም ፍላጎት እንደሌላቸው ትላንትና ፋብሪዚዮ ሮማኖ ዘግቧል። ነገር ግን ዛሬ የወጣው የአትሌቲክ ዘገባ እንደሚያሳየው ከሆነ even ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም አቅም እንደሌለው እየተነገረ ነው። ይህ ዛሬ የወጣው የአትሌቲክ ዘገባ ነው። እንግዲህ እንደምታዩት so ዩናይትድ እንደምታዩት goalkeeper position carries some intrigue, with United continue to be linked with the new number one. Donnarumma is the latest name and he appears to be heading for exit PSG after they signed Lille goalkeeper Lucas Cavallari. So ፒኤስጂዎች ከሊል የሉካስ ካቫሌራ የሚባለውን በረኛ ካስፈረሙ በኋላ የዶናሩማን ኮንትራት ማደስ አልፈለጉም። ዶናሩማ ኮንትራቱ የሚጠናቀቀው በ2026 ነው። ለምን ግን ፒኤስጂዎች ይህንን last season በታሪካቸው ለመጀመሪያ ጊዜ ሻምፒዮንስ ሊግ ዋንጫን ሲያነሱ ምክንያት የሆነላቸውን በረኛ ኮንትራት ማደስ ለምን አልፈለጉም ካላችሁኝ ምክንያቱ ይሄ ነው። አሁን ዶናሩማ በፒኤስጂ የሚከፈለው ሳምንታዊ ደሞዝ ይህንን ይመስላል። 244 ሺህ ዩሮ ነው። ይህንንም ወደ ፓውንድ ስንቀይረው እስከ 211 ሺህ ፓውንድ ነው። So አዲስ ኮንትራቱን ሲጠይቅ ለፒኤስጂ እንዲታደስለት በፒኤስጂ high ተከፋይ ከሆኑ ተጫዋቾች መካከል መሆን ይፈልጋል። በፒኤስጂ ከፍተኛው ተከፋይ ኡስማን ደምቤሌ ነው። ከዛ ክቫራትስኬሊያ አለ፣ ከዛ ማርኪኒዮ አለ፣ ሄርናንዴዝ እንዲሁም ደግሞ ሀኪሚ አለ። So ከነዚህ ቅደም ተከተሉ ስናየው ዶናሩማ almost ስድስተኛው ከፍተኛ የፒኤስጂ ተጫዋች ነው። ምንም እንኳን እድሜው 26 ቢሆንም፣ ለበረኛ ይህ እድሜ ወጣት የሚባል ቢሆንም፣ ፒኤስጂዎች የዚህን ተጫዋች improved ወይንም ደግሞ እሱ በጠየቀው በተሻሻለ ደሞዝ ቀጣይ አዲስ ኮንትራት መስጠት አልፈለጉም። ለማንቸስተር ዩናይትድም ቀደም ብዬ እንዳነሳሁት ለማንቸስተር ዩናይትድ ይህንን ተጫዋች ማስፈረም የሚከብደው በዚህ ምክንያት ነው። ማንቸስተር ዩናይትድ አንድሬ ኦናናን ለሌላ ክለብ አሳልፈው የማይሰጡ ከሆነ ተጨማሪ በረኛ የማስፈረም ፍላጎት እንደሌላቸው ነው እየተነገረ ያለው። Since Aston Villa rejected their loan offer for Emiliano Martinez, is that signing could only happen if Andre Onana departs, and there is no sign of that at the present. So ማንቸስተር ዩናይትዶች የአስቶን ቪላውን በረኛን ኤሚሊያኖ ማርቲኔዝን ለማስፈረም በውል በውሰት ጠይቀው ነበረ። ነገር ግን አስቶን ቪላዎች ይህንን ጥያቄ reject አድርገዋል። So ማንቸስተር ዩናይትድ አንድሬ ኦናና depart ወይንም ደግሞ ክለቡን የማይለቅ ከሆነ ተጨማሪ በረኛ የማስፈረም ፍላጎት እስካሁን እስከ present እስካሁን አልታየም እያሉ ነው። Onana is hoping to be fit opening game Premier League against Arsenal on Sunday. A move for Donnarumma is not expected to be materialized. So ኦናና በቀጣዩ እሁድ ከአርሰናል ጋር በሚደረገው ጨዋታ ላይ የመሰለፍ እድል አለው እየተባለ ነው። እዩልኝ ኦናና የት እንደሚወድቅ፣ ኳሷ የት እንዳለች። ምንም እንኳን ይህ Photoshop የተደረገ ቢሆንም ኦናና በአርሰናሉ ጨዋታ ላይ ለማንቸስተር ዩናይትድ ከሚያስፈሯቸው አጥቂዎች መካከል አንዱ እንደሚሆን ምንም ጥያቄ የለውም። So ኦናና በአርሰናሉ ጨዋታ ይመለሳል። ዶናሩማን ለማስፈረም የነበረን ፍላጎት አትሌቲክ ዛሬ እንደዘገበው ከሆነ ኦናና ክለቡን የማይለቅ ከሆነ ተጨማሪ በረኛ የማስፈረም ፍላጎትና አቅም ያለን አይመስልም። ምን ትላላችሁ? Priority መሆን ያለበት ለማንቸስተር ዩናይትድ እውነት በረኛ ነው ወይስ midfielder ነው? Comment ላይ አሳውቁኝ። ሌላው በዚህ ቪዲዮ ልናይ የምንችለው ነገር I think ጋርናቾን የተመለከተ ነው። ትላንትና ጋርናቾ ከቼልሲ ጋር በተያያዘ ፋብሪዚዮ ሮማኖ ይህንን ብሎ ነበረ። "Chelsea step up talks for Alejandro Garnacho. Club to club discussions with Man United are now well underway. Garnacho only want Chelsea. Personal terms are agreed and two clubs are in negotiation for over fee. Garnacho expected to become Chelsea player this summer." So ጋርናቾ በ personal term ከቼልሲ ጋር ተስማምቷል። ማንቸስተር ዩናይትድ እና ቼልሲ በተጫዋቹ የዝውውር ሂሳብ ላይ አሁን ለመነጋገር ቆርጧል። ትላንትና ይመስለኛል ጋርናቾ ከሌሎች ክለቦች የተለያዩ ጥያቄዎች ቢቀርቡለትም ወደ ቼልሲ ነው መሄድ የማይፈልገው። ማንቸስተር ዩናይትድ ይህንን ደግሞ የማያሳካለት ከሆነ ወደ ሌላ ክለብ ባለመሄድና በክለቡ በማንቸስተር ዩናይትድ bench 6ም ሆነ 12 ወር የመቀመጥ ፍላጎት እንዳለው ሲዘገብና ትላንትና train ሲሆን ነበረ። Well, አሁን ትልቁ ጥያቄ ቼልሲ ለዚህ ተጫዋች ማንቸስተር ዩናይትድ የሚፈልገውን ገንዘብ ይከፍላል የሚለው ነው። ቼልሲ roughly ለዚህ ተጫዋች ከ30 እስከ 35 ሚሊዮን ፓውንድ ነው መክፈል የሚፈልገው። ማንቸስተር ዩናይትድ ደግሞ ከዚህ ተጫዋች ከ50 ሚሊዮን ፓውንድ እስከ 45 ሚሊዮን ፓውንድ ነው ማግኘት የሚፈልገው። I think ለእኔ ይህንን ተጫዋች ለቼልሲ ሜሰን ማውንትን በሸጡልን ገንዘብ የማንሸጥ ከሆነ ተጫዋቹን 12 ወር ወይንም ደግሞ 6 ወር bench ላይ አድርጎ መቅጣቱ የተሻለ ነው ብዬ አስባለሁ። ምክንያቱም ይህ ተጫዋች definitely አሁን ካስፈረሙት ከጊተን እንዲሁም ለአርሰናል ከሸጡት ከማድዌኬ ያነሰ quality ወይንም ደግሞ potential አለው ብዬ አላስብም። ጋርናቾ ትልቁ ወይንም ደግሞ ችግር ሊባል የሚችለው I think በባህሪ ደረጃ ነው እንጂ በብቃትና በ potential ደረጃ ከጠቀስኳቸው ተጫዋቾች የተሻለ ነው። So ማንቸስተር ዩናይትድ ይህ ተጫዋች በ50 ወይም ደግሞ በ45 ሚሊዮን ፓውንድ ወደ ቼልሲ ማሄድ ከሆነና ወደ ሌሎች ክለቦች አልሸጥም አልሄድም ብሎ የሚያምስ ከሆነ ቀጣይ 2026 የዓለም ዋንጫ ላይ አርጀንቲናን ወክሎ ለመጫወት ስለሚፈልግ ችግር የለውም። በ45 በ50 የመሸጥ ፍላጎት ከሌለ ቼልሲ ባያቀርብም ሌሎች ክለቦች አቅርበውልናል ይህንን ገንዘብ። ነገር ግን ያንተ ፍላጎት በማንቸስተር ዩናይትድ bench ወይንም ደግሞ under 21 መቀመጥ ከሆነ welcome ቢሉትና ባያበሰብሱት ቅር አይለኝም። እውነት ለመናገር ከማንቸስተር ዩናይትድ ተጫዋቾች መካከል favorite ከምላቸው ተጫዋቾች መካከል አንዱ ነበረ። Idol ኡ ሮናልዶ ስለነበረ celebration ጎሎች ሲያስቆጠር የሮናልዶን celebration ስለሚያደርግ እንዲሁም ደግሞ ከማንቸስተር ዩናይትድ ከአብዛኞቹ ተጫዋቾች ይህ ተጫዋች ነበረ ኳስ እግሩ ሲገባ የሆነ ነገር ይፈጥራል ብለን የምናስበው። ነገር ግን በተለይም ሩበን አሞሪም ከመጣ በኋላ እያሳየ ያለው የሜዳ ላይ performance እንዲሁም ደግሞ ከሜዳ ውጭ የሚያሳያቸው ነገሮች ሁላ መጥፎ ሆነዋል እና ለእኔ ጋርናቾ ወደ ቼልሲም ሆነ ወደ ሌላ ክለብ ከ45 ሚሊዮን ፓውንድ በታች መሸጥ የለበትም ብዬ አስባለሁ። ምን ትላላችሁ? ሌላው የምናየው ራስመስን የተመለከተ ነው። እንግዲህ ዛሬ የወጡ የአትሌቲክ ዘገባዎች እንደሚያሳዩት ከሆነ ራስመስን ከኤሲ ሚላን በተጨማሪ አሁን ላይ ዶርትመንድ እንዲሁም ደግሞ ኒውካስሎች ፍላጎት እንዳላቸው ተዘግቧል። ኒውካስሎች I think ዛሬ ይመስለኛል አሌክዛንደር ኢሳክ በክለቡ በምንም አይነት ተአምር እንደማይቆይና የሚችለውን ነገር ሁላ አድርጎ ክለቡን ለመልቀቅና ወደ ሊቨርፑል መጓዝ እንደሚፈልግ ተናግሯል። ኒውካስሎች ከዚህ በፊት የፈለጓቸው ሁለትና ሶስት አጥቂዎች ሴስኮን ጨምሮ በሌሎች ክለቦች ተነጥቆባቸዋል። በቅርቡ ይመስለኛል I think ስፔናዊውን የአትሌቲኮ ማድሪድ አጥቂ እንደዚሁ ለማስፈረም ፍላጎት እንዳላቸው ተነግሯል። ነገር ግን ዛሬ የወጡ የአትሌቲክ ዘገባዎች እንደሚያሳዩት ከሆነ ራስመስ ሆይለንድ ወደ ኒውካስልም ሊያመራ ይችላል የሚባል ነገር ሰምቻለሁ። ምን ትላላችሁ? I think ለእኔ ራስመስ እውነት prefer የማደርገው በክለቡ ቆይቶ ከሴስኮ ጋር ቢፎካከር ነው። አሁን ላይ ከጀርባው ያሉ ተጫዋቾች last season ወይንም ደግሞ በመጀመሪያ ዓመቱ እንደነበሩት ደካማ አልነበሩም። ብዙ የጎል ዕድሎችን የሚፈጥሩ እነ ማቲያስ ኩኛ እና ምቤሞ ስላሉ I think በዚህ season እድል ቢሰጠው እና የሴስኮ ተፎካካሪ ቢሆን አንድም ለሴስኮ ጥሩ ነው። እሱም ደግሞ ወደ ሌላ ክለብ ሄዶ waste ከሚሆን I think አሁን ባለው በዩናይትድ ማሊያ አንድ ዓመት እድል ቢሰጠው ብዬ አስባለሁ። ካልሆነ ግን ከመሸጥ ይልቅ በውሰት መስጠት ጥሩ ነው። ከኤሲ ሚላን ይልቅ ደግሞ prefer የማደርገው ኒውካስልን ነው። እርግጥ ነው ኒውካስል በፕሪሚየር ሊግ የሚጫወት ቡድን ስለሆነ በሻምፒየንስ ሊግ ለምናደርገው ፉክክር የራሳችንን ተጫዋች ሰተናቸው ማጠናከር አግባብ አይደለም። ነገር ግን በተጫዋቹ ላይ የተወሰነ እምነት ካለ እና በቀጣዮቹ አመታቶች የማንቸስተር ዩናይትድ ተጫዋች ይሆናል ብለን የምናስብ ከሆነ I think ከሴሪያ ይልቅ የፕሪሚየር ሊግ experience ን እንዲያገኝ ለኒውካስል መስጠት የተሻለ ነው። ካልሆነ እንግዲህ ማምሪያው ማቅኛው የሚሆነው ወደ ኤሲ ሚላን ይመስለኛል። ኤሲ ሚላን last week ም እንዲሁም ደግሞ ከዚህ በፊት በሰራቸው ቪዲዮዎች ላይ ለራስመስ የ5 ሚሊዮን ፓውንድ የ loan fee እንዲሁም ደግሞ የ35 ሚሊዮን የቋሚ ዝውውር የሚያደርግ ከሆነ በአጠቃላይ ማንቸስተር ዩናይትድ value ያደረገውን የ40 ሚሊዮን ፓውንድ ሂሳብ ለመክፈል ፍላጎት እንዳለው ሲነሳ ሰምተናል። ምን ትላላችሁ? እውነት ራስመስ ሆይለንድ የሴስኮ ተፎካካሪ ቢሆን ይሻላል ወይንስ ወደ ኤሲ ሚላን እና ወደ ኒውካስል በውሰት ወይም ደግሞ በቋሚ ቢያቀና ትላላችሁ? እውነት ሴስኮን ምንድን ነው እውነት ራስመስን ከኤሲ ሚላን ይልቅ በኒውካስል እንደኔ ብታዩት ትመርጣላችሁ? የፕሪሚየር ሊግ more experience እንዲኖረው ወይስ ማን ነው ራስመስን ለኒውካስል ሰጥቶ ኒውካስልን ከማጠናከር ወደ ኤሲ ሚላን ቢሄድ ይሻላል ትላላችሁ? Comment ላይ አሳውቁኝ። ከራስመስ ጋር በተገናኘ እንግዲህ ስሙ ሲነሳ የነበረው ሴስኮ ነው። የሴስኮ መፈረም ተከትሎ ብዙዎቻችን በተለይም ደግሞ በቅዳሜው የፊዮረንቲና ጨዋታ ላይ ከኦልድ ትራፎርድ announce ከተደረገ በኋላ የማሊያ ቁጥሩ ስንት ይሆናል እያለን ብዙዎቻችን ስንጠይቅ ነበረ። ትላንትና ፋብሪዚዮ ሮማኖ confirm አድርጎታል። ምንም እንኳን በ live ፕሮግራማችን ላይ ብዙዎቻችን ዲያጎ ሊዮን የ35 ቁጥርን ማግኘቱን ተከትሎ ሴስኮ 30 ቁጥር ነው ስትሉ ነበረ። ነገር ግን ትላንትና እንግዲህ ፋብሪዚዮ ሮማኖ confirm አድርጎታል። ምንም እንኳን የ training ማሊያው ላይ ምንም ቁጥር ባይኖረውም እንደ ሌሎች ተጫዋቾች 30 ቁጥርን ይለብሳል ተብሎ ተዘግቧል። ነገር ግን ራስመስ ሆይሉንድ በቀጣዮቹ በተለይም ደግሞ በፕሪሚየር ሊግ የመጀመሪያ ጨዋታችንን ከማድረጋችን በፊት ክለቡን የሚለቅ ከሆነ ከ30 ወደ 9 ዝቅ ሊል ይችላል። ነገር ግን ለጊዜው 30 ቁጥር ተሰጥቶታል። ይህ ቁጥር በአርቢ ላይፕዚግ የሚለብሰው ቁጥር ነው። ይሄንን ይመስላል። ሌላ ስለ ማንቸስተር ዩናይትድ ተያይዞ የተነሱ ነገሮች የምላችሁ ነገር ምንድን ነው? I think ማንቸስተር ዩናይትድ ከአርሰናል ጋር ከመጫወቱ በፊት የወዳጅነት ጨዋታ በካሪንግተን ለማድረግ ፍላጎት እንዳለውና ከጉዳታቸው ወይንም ደግሞ እንደዚሁ ለቡድኑ አዲስ የሆኑት ሴስኮና ኦናናን ሊፈትንባቸው ወይንም ደግሞ real የሆነ training ሊሰሩበት የሚችሉትን game ሊያመቻች እንደሆነ ሰምቻለሁ። Yeah፣ እነዚህ ይመስላሉ ከማንቸስተር ዩናይትድ ጋር ተያይዘው የሰማሁት አዳዲስ ነገሮች። ምን ትላላችሁ? ያላችሁን አስተያየትና ሀሳብ comment ላይ አሳውቁኝ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ሁኑ። ቪዲዮን like እንዲሁም ደግሞ ቻናሉን subscribe ማድረግ እንዳትረሱ። Peace.